የኢትዮጵያ ኤሌክትሪክ አገልግሎት ኮሚኒኬሽን ዳይሬክተር መላኩ ታዬን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ አቶ መላኩ።
እንኳን ደህና ቆያችሁን።
ሰላም ኖት?
ሰላም ነኝ ይመስገን።
እንግዲህ የፈረቃ ስርዓቱ ግልጽ አይደለም በሚል የተለያዩ ቅሬታዎች ከተለያዩ የህብረተሰብ ክፍሎች እየተነሳ ነው የሚገኘው። ይህም ተደጋጋሚ ጥያቄ ወደ ጣቢያችንም እየመጣ ነው እና በዚህ ጉዳይ ላይ ያሉትን አስተያየት እንዲያስቀድሙ እፈልጋለሁ። ይሄ ጥያቄ ምን ላይ ይንተራሳል? መብራቱ ከፈረቃ ከተቀመጠ በኋላ አሁን ለሁለት ተቀይሯል። ሶስት ነበረ መጀመሪያ፣ ለሶስት ጊዜ ፈረቃ ነው እና በተባለው ሰዓት ከዛም በላይ የሚጠፋባቸው አካባቢዎች አሉ። በተቃራኒው ደግሞ ምንም መብራት የማይጠፋባቸው አካባቢዎች አሉና ከዚህ አንጻር ፈረቃው ፍትሐዊ ነው ወይ ብሎ መናገር ይቻላል የሚለውን ነጥብ እናንሳ።
ጥሩ፣ አመሰግናለሁ። በአጠቃላይ ኤሌክትሪክ ለኢኮኖሚም ለማህበራዊ መስኩም የሚያበረክተው አስተዋጽኦ ቀላል የሚባል አይደለም፣ ይታወቃል። ከዚህ በመነሳት አጠቃላይ ሀገራዊ ኤሌክትሪክ ፍላጎታችንን ስናየው በየዓመቱ 13% እድገት ያሳያል። ስለዚህ ከፍተኛ የሆነ እድገት አለው ብሎ መውሰድ ይቻላል። ሀገራዊ ሽፋናችንንም ስናየው ከ60% የዘለለ አይደለም። በደንበኛ ደረጃ ስናየው ከ3 ሚሊዮን የዘለለ አይደለም ኤሌክትሪክ ኃይል ተጠቃሚ ደንበኞች በቤተሰብ ደረጃ። ስለዚህ አንደኛ ተደራሽነታችንም ውስን ነው። በዛ ብቻ ሳያበቃ ኤሌክትሪክ እያገኙ ያሉ ደንበኞችም አስተማማኝ የሆነ ኤሌክትሪክ እያገኙ አይደለም። ዞሮ ዞሮ ከዚህ ከፈረቃው ጋር ስንመጣ አስተማማኝ የሆነ ኤሌክትሪክ እንዲያገኙ የማድረግ ጉዳይ እንደተጠበቀ ሆኖ በዋነኛነት የኃይል ምንጫችን በ hydro power ወይም በውሃ ላይ የተንጠለጠለ ነው ብሎ መውሰድ ይቻላል። በቀጣይ የኃይል ምንጭ መስኮቻችንን የማስፋት ስራ የመስራቱ እንደተጠበቀ ሆኖ ዘንድሮ በተለይ በቅርብ ጊዜ ያጋጠመን ችግር አለ። ይሄ ችግርም አንድ የኃይል ፍላጎታችንን ሊያረካ የሚችል ኃይል አይደለም እየቀረበልን ያለው።
ይሄ እንዳለ ሆኖ አሁን ወደ ቀጥታ ወደ ጥያቄው እንግባ።
ይሄ እንደተጠበቀ ሆኖ
አቶ መላኩ፣ ፍትሐዊ አይደለም የሚለው ላይ እናተኩር።
በተለይ አስቀድመን ይህንን ፈረቃ ስንጀምር በሶስት ለይተነው ነበረ። ከንጋቱ 11 ሰዓት እስከ 5 ሰዓት፣ ከረፋዱ 5 ሰዓት እስከ 8 ሰዓት እና ከ8 ሰዓት እስከ ምሽቱ 4 ሰዓት በሚል። ነገር ግን ወደ ትግበራ ስንገባ ከአሰራር አንጻር ምቹ ሊሆንልን አልቻለም። አንድም ከደንበኛው አንጻር የሚሰጠው ኤሌክትሪክ የሰዓት እጅግ በጣም አጭር ነው። ሁለተኛ ደግሞ ኔትወርኩ በባህሪው በተደጋጋሚ በአጭር ሰዓት ውስጥ በምናጠፋና በምናበራበት ጊዜ መጨናነቅ ወይም የኃይል ጭነት በዝቶበት ለመቆራረጥም ከፍተኛ የሆነ እድል እየፈጠረ ስላስቸገረን ከዚህ በመነሳት ፈረቃውን በሁለት አድርገነዋል። ይሄ ፈረቃ ሲወጣ እንግዲህ አጠቃላይ ከኢትዮጵያ ኤሌክትሪክ ኃይልና ከኢትዮጵያ ኤሌክትሪክ አገልግሎት የተውጣጡ ከፍተኛ ባለሙያዎች ዝርዝር የሆነ ጥናት አሁን እየመነጨ ያለው ኃይል ምን ያህል ነው፣ የፈረቃው ሂደትስ በምን መልኩ ለህብረተሰቡ ፍትሐዊ በሆነ መልኩ ማዳረስ አለብን በሚል ተገልጋዮቻችን በተለያየ ዘርፍ ነው ለመለየት የሞከርነው።
እሺ፣ እዚህ ላይ አቶ መላኩ ካለን ሰዓት አንጻር ወደሚቀጥለው ጥያቄ ልሄድ ነው። የፈረቃ ስርዓቱ እንግዲህ አሁን ፍትሐዊ እንዳልሆነ ያለው ችግር እንዳለ ሆኖ እንግዲህ እርስዎም ከጠቀሱት አንጻር በትክክል ካሁን በኋላም ሁለቱም ራሱ የተተገበረ መሆኑ እንዴት ነው የምትከታተሉት የሚለውን ነጥብ እናንሳ።
ጥሩ፣ የፈረቃ ስርዓቱ እጅግ በጣም ፍትሐዊ ነው ብሎ መውሰድ ይቻላል።
እንዴት?
በእርግጥ በየሀገሩ ያሉ አጠቃላይ ሀገራዊ መስመሮቻችንን ለይተን በየመስኩ የቤት ተጠቃሚ ደንበኞች አሉ፣ የኢንዱስትሪ ደንበኞች አሉ። እንደየባህሪያቸው በመመርኮዝ የፈረቃ ፕሮግራም አድርገናል። የፈረቃ ፕሮግራሙ በትክክል ተግባራዊ እንዲሆን ደግሞ በሀገር አቀፍ ደረጃ ግብረ ኃይል አዋቅረናል። በፈረቃው ብቻ አይደለም፣ ከፈረቃው ውጪም ኔትወርኩ በራሱ ያረጀ ከመሆኑ ጋር ተያይዞ የመቆራረጥ እድሉ እጅግ በጣም ሰፊ ነው። አቋርጠን የቆየነው ኔትወርክ በምናገናኝበት ጊዜ ደንበኞችም ለረጅም ሰዓት ኃይል አግኝተው ስለማያውቁ በቀጥታ የተለያዩ የኤሌክትሪክ device ኦችን የመጠቀም እንትናቸው ይኖራል። ስለዚህ በዛን ጊዜ የኃይል ጭነት ስለሚበዛበት ለኃይል መቆራረጥም ምክንያት ይሆናል። በሌላ መልኩ የ distribution network መስመሮቻችን እጅግ በጣም ያረጁ ናቸው። ንፋስ፣ ዝናብ ሲመጣ ለመቆራረጥም እድል ይፈጥራል። ስለዚህ በተቻለ መጠን
ስለዚህ አሁን ያለው ላይ እንምጣና አሁን ያለውስ እሺ፣ እስካሁን ያለውን ችግር እንዳለው ነው። አሁንስ ባስቀመጣችሁ መሰረት በሁለቱ ፈረቃ በትክክል ፍትሐዊ በሆነ መንገድ ትሄዳላችሁ ወይ? በዚህ በኩል ምን ያህል እርግጠኞች ናችሁ?
እዚህ ላይ እጅግ በጣም እርግጠኛ ነን። 24 ሰዓት የሚሰሩ ግብረ ኃይል በሀገር አቀፍ ደረጃ አዋቅረን ኔትወርኩ በባህሪው አስተማማኝ አይደለም።
ፈረቃው እንደተጠበቀ ሆኖ ከፈረቃ ውጪም ኃይል የሚቆራረጥባቸው ምክንያቶች ሰፊ ናቸው። ሰው ሰራሽ፣ ተፈጥሯዊ፣ ኔትወርኩን ከማርጀቱ ጋር ተያይዞ የመቆራረጥ እድሉ ሰፊ ነው። ስለዚህ ለዚህ የተቀመጠው አማራጭ 24 ሰዓት ይህንን አገልግሎት የሚሰጡ ባለሙያዎች በየአገልግሎት መስጫ ማዕከሎቻችን stand by ሆነው አገልግሎትን እንዲሰጡ ያደረግንበት ሁኔታ አለ። ከዛ ውጭ አሁን ሙሉ በሙሉ የኃይል መቆራረጥን ለማስቀረት አንችልም አሁን ባለንበት ሁኔታ። ከዛ በተጨማሪ ህብረተሰቡም ሊያግዘን የሚገባው ጉዳይ አለ። አንድም የኃይል ባስቀመጥነው አሰራር መሰረት የኢንዱስትሪ ደንበኞችና ሌሎችም ባስቀመጥነው አሰራር መሰረት ሰዓታቸውን ጠብቀው እንዲጠቀሙ፣ ከዛ በተረፈ ደግሞ አማራጭ የኃይል ምንጮችን እንደ ጄኔሬተር የመሳሰሉትን እየተጠቀሙ እችን ያጋጠመንን ጊዜያዊ ችግር በጋራ ሆነን ልንቀርፈው እንችላለን የሚል እምነት ነው ያለን።
መልካም። አቶ መላኩ ታዬ የኢትዮጵያ ኤሌክትሪክ አገልግሎት ኮሚኒኬሽን ዳይሬክተር፣ ለሀሳቡም ለጊዜውም አመሰግናለሁ።